ይሄ ዘመቻ በእቅድ መመራት አለበት። በመረጃ ላይ በተመሰረተ እቅድ መመራት አለበት። በስውር መመራት አለበት። በድንገተኝነት ላይ ማጥቃትም ከሆነ ድንገተኛ ማጥቃት መሆን አለበት። በ social media ላይ የተመረኮዘ ነገር መሆን የለበትም። አንዱ ወጥቶ ይሄን ላደርግ ነው ብሎ በመናገርም መሆን የለበትም። በራሳቸው እቅድ በራሳቸው መረጃ ላይ ተመስርተው አጥንተው እርምጃ መውሰድ ነው። አንድን ሰራዊት አንድን ካምፕ ወይም ማዘዣ ጣቢያ ለመቆጣጠር ወይም ለመምታት ለማፍረስ ከተፈለገ በጣም ጥቂት ሰዎችን በሁለት በሶስት አቅጣጫ በሌሊት ወይም በድንገተኝነት ገብተው ግን የሚይዟቸው ትንንሽ መሳሪያዎች እና ቦምቦች፣ የእጅ ቦምቦች ብቻ በቂዎች ናቸው። ሁለት ቦታ ላይ ብትጥለው ሌሊት ሄደህ እርስ በራሱ ነው የሚጨራረሰው ያ ሰራዊት። እና ብዙ ግዙፍ ሰራዊት ከዚህ በፊት እኛንም አጋጥሞናል። በራሳችን ላይም ሌላ ጠላት ማለት ነው። ከሻዕቢያም ጋር ውጊያ በነበረበት ጊዜ፣ ከወያኔም ጋር ውጊያ በነበረበት ጊዜ በጣም ግዙፍ የሆኑ ማዘዣ ጣቢያዎች ሲፈርሱ አይተናል። በየቦታው ግዙፍ የሆነ ማንም ይደፍረዋል ማትለው የሚፈርሰው ግዙፍ የሆነ ኃይል አመጡ አይደለም የሚያፈርሱ። እንደዚህ አይነት የሽምቅ ውጊያ ተዋጊዎች ናቸው የሚያፈርሱ የነበረው። ግን አንተም ምንም ሳትሆን ጠላት ላይ ግን በከፍተኛ ጉዳት ልታደርስ የምትችለው ቦታው ነው ወሳኝ። ደፈጣ የምታደርግበት ቦታ ወሳኝ ነው። ከተማ ውስጥ ገብቶ ያውም ደግሞ በአካባቢው የጠላት ጦር ባለበት ሁኔታ ሰተት ብሎ ገብቶ ሜዳ ላይ ጦርነት አይገጠምም። ይሄ ከዚህ ሁሉም መማር ያለበት ይመስለኛል። በጣሊያን ጊዜ ጣሊያንን ማሸነፍ የቻሉት እነ ራስ አበበ አረጋይ በሸዋ ምድር ሆነው ፊት ለፊት ተዋግተው አይደለም። ፊት ለፊት የተዋጉት ማይጨው ነው። ማይጨው ተሞከረ፣ ንጉሱ ሞከሩ። ተመጣጣኝ ያልሆነ መሳሪያ፣ መርዝ፣ chemical weapon፣ አውሮፕላን፣ መድፍ፣ የማያውቁት መሳሪያ ማይጨው ላይ እንደማይሆን ሲያውቁትና በርካታ ጀግኖች ሲወድቁ እና ንጉሱም ሲሰደዱ እነ ራስ አበበ ያደረጉት ነገር ከአሁን ፋኖ የሚያደርገውን የሽምቅ ውጊያ ነው የጀመሩት። የሽምቅ ውጊያ ሲጀምሩ ከተማ ውስጥ ሆነው አይደለም፣ ከተማ ገብተው አይደለም፣ በረሃ ነው የገቡት። ከሰም በረሃ ውስጥ ነው የገቡት እና እዛ ገብተው እንዲያውም ጠላትን እየጎተቱ ወስደው እያታለሉ እዛ ከሄደ በኋላ ልክ እንደነሱ ትንንሽ መሳሪያዎችን የነፍስ ወከፍ መሳሪያዎችን ይዞ ስለሆነ የሚሄደው then በሚያውቁት ቦታ በሚያውቁት ጋራ በሚያውቁት ሸንተረር እየተሽለኮለኩ ጣሊያንን ድባቅ እየመቱ እንደገና ደግሞ ከተደበቁበት በረሃ ወጥተው በከተመበት ወይም በሰፈረበት ካምፕ ውስጥ ድንገተኛ ጥቃት አድርገው ዘለው እንደገና በረሃ በመግባት። አሁን ደግሞ ተናበው የሚሰሩት የጎንደር ፋኖዎች ከጎጃም ጋር መናበብ ከቻሉ፣ ከወሎም ጋር መናበብ ከቻሉ፣ ሀቀኛ የሆኑ እንደ መሐመድ ቢሆነኝ ክፍለ ጦርና እንደ አማራ ፋኖ በሸዋ እዝ አሁንም ያሉ ጀግኖች አሉ። እነሱን በማስተባበርና አንድ በማድረግ ሁሉም ርብርብ ካደረገ ይሄ ስንጥቁንም አጥፍቶ የአማራንም ትግል እስከ መስከረም 1 ብለው ደግሞ እነሱ ማቀድ ነው። እንዳልኩት መስከረም ከጠባ አስቸጋሪ ነው የሚሆነው እና እስከዛ ድረስ እቅድ አውጥቶ ይሄንን ሰራዊት ከአማራ ክልል ጠራርጎ ለማውጣት ሁሉም አንድ ላይ መረባረብ አለበት ብዬ ነው የማስበው። እዚህ ውጭ ያለው እንግዲህ መቼም የሚሰማው ይሰማል፣ የተረዳው ተረድቶታል። የምንለፈልፈው ለዛ ነው። አለበለዚያ ምንም ዋጋ የለውም። እኛ ጊዜ ብናጠፋበት ይጠቅማል ብለን ስለምናስብ ነው። ብዙ ሰዎችም እየተመለሱ እንደሆነ አይተናል። ግን ያልተመለሱትም ገና ብዙ ስላሉ ይሄ ጥረት ይሄ ድምጽ መሆን መቀጠል አለበት። ትክክለኛው የፋኖ አደረጃጀት መደገፍ አለበት። ትክክለኛ ያልሆነው ደግሞ መወገዝና ከዚህ ትግሉ እንዲወጣ።
ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ ከቀጠሯችን በፊት ዛሬም ከሻለቃ አጥናፉ በቀለ ጋር ደግመን ተገናኝተናል። ሻለቃ አጥናፉ በቀለ በቀድሞ የኢትዮጵያ አየር ኃይል ውስጥ በሰው ሀብትና ኃይል አስተዳደር ውስጥ በኃላፊነት አገልግሏል። እዚህ በአትላንታ በሚኖርበትም በተመሳሳይ ሙያ በግል ኩባንያ ውስጥ እያገለገለ ይገኛል። የፋኖን እንቅስቃሴ በቅርብ ከሚከታተሉና እንቅስቃሴውን ተከትሎ እየተወሰዱ ያሉ እርምጃዎችን፣ በአብይ አገዛዝ ስልጣን አስጠባቂ ጦር በኩል እየተፈጸሙ ያሉ ድርጊቶችን አንስተን በተደጋጋሚ የተለያዩ ማስጠንቀቂያዎችን በማቅረብ ትግሉን ይረዳሉ፣ ይጠቅማሉ የሚሏቸውን ሀሳቦች ሲሰጠን ቆይተዋል። ዛሬም በአክብሮት በሱ ፈቃድ አንተ እያልን ውይይታችን እንቀጥላለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ ሻለቃ አጥናፉ በቀለ፣ እንደምንሰነበትክ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ አቶ ሀብታሙ፣ እንደምንሰነበትክ? እኔ በጣም ደህና ነኝ። አድማጮችም እንደምንሰነበታችሁ። ስለጋበዝከኝ አመሰግናለሁ ሀብቴ።
ከልብ አመሰግናለሁ አጥናፉ፣ እንግዲህ ዛሬ ከቀጠሯችን በፊት አንዱ የተገናኘንበት ጉዳይ የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የጎንደር እዝና በአማራ ፋኖ በወሎም በሸዋም አካባቢ የሚደረጉ እንቅስቃሴዎችን ተከትሎ ያሉት ወሳኝ ጉዳዮችን እንደው ወቅቱ ከማለፉ በፊት እንደ ወትሮ ሳምንት ሳንጠብቅ እንድንወያይ ነው። በተለይ ባለፉት ቀናት እየተደረጉ ያሉ ወታደራዊ እንቅስቃሴዎች የአብይ አገዛዝ በቀጥታ ደግሞ እስከ መስከረም 15 ድረስ የፋኖን እንቅስቃሴ ያጠፋሉ ያለው እብሪት እየተሳካ ለመሄዱን ተከትሎ በተለይ ባህር ዳር አካባቢ ሰላማዊ ሰዎችን የአገዛዙ ስልጣን አስጠባቂ ወታደሮች በጭካኔ አጋድመው እስከ ማረድ የደረሱበት እንቅስቃሴ አለ። አልፎ አልፎ እንዲህ አይነት ድርጊቶች ብልታቸውን መስለብ፣ ምላሳቸውን ጎልጉሎ የመቁረጥ እንዲህ አይነት የጭካኔ አሳፋሪ ተግባር ከዚህ ቀደምም የነበረበት ሂደት አለ። አሁን ደግሞ እንደገና እንደ አዲስ ያገረሸበት እንቅስቃሴ አለና ፋኖ እያደረገ ካላቸው ወታደራዊ እንቅስቃሴዎች ጎን ለጎን በአገዛዙ ስልጣን አስጠባቂ ጦር በኩል ቀደም ሲል እንደተባለው እንግዲህ የኦሮሞ ብሔር ተወላጅ የሆኑ ዋና ዋና ጀነራሎች ተመድበው አዲስ ያሉትን 9ኛ ዙር ዘመቻ ከፍተዋል። እየተወሰደ ያለው ዘመቻና ጎን ለጎን ያሉ እንቅስቃሴዎች እንዴት ነው እየገመገምካቸው ያለው?
Well፣ አመሰግናለሁ አቶ ሀብታሙ። ባለፈውም ቅዳሜ እንደተነጋገርነው አገዛዙ አሁን ያለበት ሁኔታ የሞትና የሽረት አድርጎ ወስዶታል። እውነትም ነው። ምክንያቱም በ economic reform ስም ገንዘብ ለማግኘት፣ የውጭ ምንዛሬ ለማግኘት፣ ያለበትን ችግር ለመወጣትና መሳሪያ ለመግዛትና ትንሽ ጊዜም ቢሆን ትንፋስ አግኝቶ ስልጣኑን ለማቆየት ለምዕራባውያን እና ለወዳጆቹ የነገራቸው ነገር ቢኖር ሰላም በአጭር ጊዜ ውስጥ አመጣለሁ ነው። በማጭበርበር አንዴ በሰላም ኮሚሽን ስም፣ አንዳንድ ጊዜ በሽማግሌ፣ በተለያዩ ምክንያቶች ድርድር እናደርጋለን። እምቢ ያሉትን ደግሞ በኃይል አደብ ለማስገዛት አቅምና ጉልበት አለን ብሎ ቃል ገብቶ ነው ገንዘብ እየጠበቀ ያለው። ያ ያለው ቃል የገባው ነገር ካልተፈጸመ ገንዘቡም አይለቀቅም። በሀገሪቱ ውስጥ ያለው ያለመረጋጋት እንደሚቀጥል ካወቁ ምዕራባውያን የሰጡበት ምክንያት፣ ይህን ገንዘብ ለመስጠት ፈቃደኛ የሆኑበት ምክንያት አላቸው። ከራሳቸው ጥቅም አኳያ ነው። ያ ጥቅም እንደማይጠበቅ ካወቁና ያቀረቡት ቅድመ ሁኔታ ካልተሟላ፣ በተለይም ደግሞ በዚህ የጸጥታ ችግሩ ጦርነቱን ማቆም አለብህ ነው የነሱ አንዱ condition። ጦርነቱን በሰላምም ይሁን በጦርነት የሚያስቆመው ለየነሱ ግድ የሚሰጣቸው ጉዳይ አይደለም። እንዳየነው ህዝብም ቢያልቅ የነሱን ጥቅም ለማስጠበቅ የሚያስችል አምባገነን ሆኖ ቢወጣ የነሱ ጥቅም እስከተጠበቀ ድረስ ግድ እንደሌላቸው እያየን ነው አሁን ባለው ሁኔታ። ስለዚህ ያንን ቃል ለመፈጸም እንግዲህ የሚችለውን የማጥቃት እርምጃ ነው የወሰደው። የመጨረሻ ብሎ ይህን 9ኛ ዙር ሲጀምር ዝግጅቱ በቀደም እንደገለጽነው ከአዛዦችን ከመቀየር ጀምሮ የራሴ የሚላቸውን በዘር በብሔር ጭምር በዚህ በጎጥና በብሔር የሰከሩ የኦሮሞ ጀነራሎችን በማምጣት የኦሮሚያ ክልል ልዩ ኃይሎችን የመከላከያ ልብስ በማልበስ በአማራ ሕዝብ ላይ ቀጥታ የሆነ ወረራ እየፈጸመ ነው። አሰቃቂነቱም እየጎላ የመጣው ለዚህ ነው። ዛሬ ባህር ዳር ውስጥ ምንም አይነት የፋኖ እንቅስቃሴ ቢያደርግም በተጠና ሁኔታ ገብቶ እንደተለመደው mission ሰርቶ ከመውጣት ውጭ በፊት ለፊት ውጊያ ሳይጀምር ነገር ግን ሰላማዊ የሆኑ ወጣቶችን፣ ባጃጅ አሽከርካሪዎችን፣ የባህር ዳር ዩኒቨርሲቲ ተማሪዎችን ነው ቅድም በጠቀስከው መሰረት እያረደ በአሰቃቂ ሁኔታ ለህዝቡ መቀጣጫ እንዲሆኑ ገሎ የጣላቸው፣ ሰላማዊ ሰዎችን ከፋኖ ጋርም ምንም ያልተያያዙ ወጣቶችን ማለት ነው። እና በየቦታው የምናየው ነገር ይሄው ነው። በሸዋም በነዋሬ የጨፈጨፋቸው ሰዎች ይሄ የታክቲክ ስህተት ያለውና እዛ አካባቢ በተፈጠረው ክፍፍል ምክንያት የራሱ የመረጃ ችግርም ባለበትና የወታደራዊ ስልትንም ባልተከተለ ሁኔታ ፋኖቻችን በጣም የሚታወቁ ወጣት ጀግኖች መስዋዕትነት እንዲከፍሉ ሆኗል። እና ይህን ሁሉ ስታየው እንግዲህ ይህ ስርዓት የመጨረሻ ሙከራ ለማድረግ በአማራ ህዝብ ላይ በትግራይ ህዝብ ላይ እንደፈጸመው በሚሊዮን የሚቆጠር ህዝብ ለመጨፍጨፍና በዚህ አሳቆ አንገት በማስደፋት ለመርገጥና ለመግዛት ወስኗል። በሌላ በኩል ደግሞ የአማራ ማህፀን ጀግኖችን ወልዷል። በብዙ ቦታ ላይ በጎንደር፣ በጎጃም፣ በወሎ፣ በሸዋም ከፍተኛ ተጋድሎ እያደረጉ ነው ፋኖቻችን። እንዲያውም ከመከላከል አልፈው ወደ መልሶ ማጥቃት ደረጃ ላይ የደረሱበትና እንቅስቃሴውን የገቱበት ሁኔታ ነው የምናየው። በአጠቃላይ እንግዲህ ይሄ ትግል ለሁለቱም ወሳኝ ይመስለኛል። ለአማራ ተጋድሎም ወሳኝ ነው፣ ለአገዛዙም ለነሱ ዓላማም ወሳኝ ነው። ስለዚህ አሸናፊ የሚሆነው ምንም ጥርጥር የለኝም የህዝብ ትግል ነው። መስዋዕትነቱ ሊበዛ ይችላል። ይሄ መስዋዕትነት የሚበዛው ደግሞ በተለይ በወጣቱ ላይና ምንም በማያውቁት ንጹሃን ላይ ነው ሊሆን የሚችለው። እንዲህ አይነት ውጊያዎች፣ የነጻነት ተጋድሎች 80-90% ምንም በማያውቀው ሰላማዊ ህዝብ ላይ ጉዳት የሚያመጣ ነው የሚሆነው። ምክንያቱም በአንድ በኩል አገዛዙ፣ በሌላ በኩል ደግሞ የነጻነት ተዋጊዎች ለራሳቸውን ለመከላከል በባንዳዎችም ላይ በሚወስዱት እርምጃ፣ ህዝቡም ደግሞ በአንዳንድ ቦታ ላይ አንዱ ሲለቅ ሌላው ሲተካ በሚፈጠሩ አንተ የዚህ ደጋፊ ነህ፣ አንቺ የዚህ ደጋፊ ነሽ የሚል ነገር በሚፈጠሩ ሁኔታዎች ሰላማዊ ህዝብ ላይ የሚፈጠረው ጉዳት በሚያሳዝን ሁኔታ የሚጨምር ነው የሚሆነው። ይሄን ለመቀነስ ግን አንደኛ ህዝቡ ይሄ ትግል በተለይም የነጻነት ትግሉ የሚደረገው ለራሱ መሆኑን አውቆ ልጆቹን መደገፍ አለበት። ሽማግሌውም ሴቱም ሁሉም መደገፍ አለበት። አንድ ወጣቱ ደግሞ ቁጭ ብሎ መሞት የለበትም። ባለፈውም እንዳስጠነቀቅ ነው ወጣቱ ዛሬ ቤቱ ቁጭ ያለ ወጣት ሰርቼ እኖራለሁ፣ ባጃጅ ነድቼ እኖራለሁ፣ አስተምሬ እኖራለሁ፣ ስራ ይዤ እኖራለሁ ብሎ ማሰብ ያለበት አይመስለኝም። እና በዚህ ሰዓት አቅምና ጉልበት ያለው ሁሉ መሳሪያ መጠበቅ የለበትም። መሳሪያ አንቆ ከዚሁ ከሰራዊቱ ከጠላት ማርኮ ነው እስካሁንም ድረስ ፋኖ እየተፋለመ ያለው፣ ያን ማድረግ ይችላል። ስለዚህ መፍትሄ የሚሆነው ትግሉን ማፋፋምና የዚህን የህዝባችንን ሰቆቃ ማሳጠር ነው። ያለ ማሳጠር አገዛዙን ማስወገድ ብቻ ነው መፍትሄው። ከዚህ ውጭ የሚመጣ ነገር የለም። እና አጠቃላይ በብዙ ቦታዎች ያለውን እንቅስቃሴ ስንገመግመው በጎንደር በጣም በሚያስገርም ሁኔታ ከዚህ በፊት በተጻራሪነት ቆመዋል ብለን ስጋት የነበረብን ልክ እንደ ሸዋ የነበረብን ሁለቱ እዞች ተናበው በውጊያ አብረው እየሰሩ ነው። ይሄ ይበል የሚያሰኝ ነው። መበረታታት ያለበት ነገር ነው። ዛሬ አብረው እየተዋጉ ነው። አብረው እየሞቱ ነው። አብረው እየገደሉ ነው። ጠላትን እየረፈረፉ ነው። ይሄ ሁኔታ ቀጥሎ ነገ ወደ ውህደት ወደ አንድነት መጥቶ ይሄ የተጀመረው ስንጥቅ ሸዋ ላይ የተጀመረ ስንጥቅ ወደ ሌላም ቦታ ሄዶ ወደ ጎንደርም ወደ ወሎም የተጀመረው እንደሚደፈን የሚያሳይ ምልክት ነው እያየን ያለነው ጎንደር። ይሄ እንግዲህ ይበል የሚባል ነገር ነው። እንዲበረቱ ወንድሞቻችን፣ ምክንያቱም አንድነት ኃይል ነው። መበታተን፣ መለያየት የሚያመጣውን ጣጣ ዛሬ ከሸዋ እያየን ነው። የሸዋ ጀግኖች በታሪክ ውስጥ በብዙ ከጣሊያን ወረራ ጀምሮ በተለያዩ ሁኔታዎች በዚህ በፋሽስት የተለያዩ ስርዓቶችም ውስጥ ራሱን ለማስከበር ከፍተኛ መስዋዕትነት ሲከፍል የኖረ ህዝብ ነው። በኢህአዴግና በወያኔ መራሹም ጊዜ ሸዋ በተለየ ሁኔታ የአፄ ምኒልክ መናገሻ ቦታ በመሆኑ ብቻ አማራን እንደ አማራ በአጠቃላይ ለማጥፋትም ለማዳከምም ወያኔ አስልቶ መጀመሪያ ሲመጣ የፈጠሩት የፖለቲካ ስህተት ዛሬ እንዲህ መዘዙ ወደ እነሱም ሊመጣ በተለይ ደግሞ በሸዋ ላይ double የሆነ ተጨማሪ ጫና የነበረበት ሁኔታ ነው የምናየው። እና ያን ሁሉ ተቋቁሞ የኖረ ህዝብ ነው፣ ጀግና ህዝብ ነው። ነገር ግን ዛሬ እነ እስክንድር በፈጠሩት ሁኔታ ያ አደረጃጀት ለሁለት ተከፍሎ ተሰንጥቆ ዛሬ መሳሪያቸውን ወደ ጠላት ሁሉም ማድረግ ሲገባቸው እርስ በርስ በሚፈጠሩ ሁኔታዎች የሚያሳዝን ክስተት በነዋሬ አካባቢ መፈጸሙን ሰምተናል። የአካባቢ የሚያደርገው ተጋድሎ ካገዛዙ ጋር ብቻ አይደለም። የኦሮሚያ ክልል አጎራባች በመሆኑና የተለያዩ ጥያቄዎች የማንነት ጥያቄዎች ያሉባቸው ሰርጎ ገቦች የሚበዙባቸው ከተሞች 10 ጊዜ የተቃጠሉባቸው ቦታዎች ናቸው የሰሜን ሸዋ አካባቢዎች። በዛም በኩል ያለው ትንኮሳ በጣም ከፍተኛ ነው። የዛ አካባቢ ፋኖች የሚዋጉት አገዛዙ ካሰማራው ሰራዊት ብቻ ጋር ሳይሆን ከኦሮሚያ ክልል በሚነሱ ጽንፈኞች ጋርም ነው እና ይሄን ሁሉ እየተከላከሉ የቆዩ እስካሁን ድረስ ባደረጉት ተጋድሎ መስዋዕትነቱ በጣም አነስተኛ በሆነ ሁኔታ ግን ጠላትን በጣም በሚያስገርም ጀግንነት ሲቀጡ የነበሩ የአገዛዙን አጠቃላይ elite ጦር የሚባል ኮማንዶ በለው Republican Guard በለው ያልተዘመተበት ልዩ ወታደራዊ ስልጠና የወሰደ ኃይል የለም ሸዋ ውስጥ። ያን ሁሉ ተቋቁሞ የነበረውን አደረጃጀት አፍርሰው ዛሬ እነ እስክንድር እግዚአብሔር የላቸው ለሁለት ሰንጥቀው ወንድማማቾችን እርስ በርሳቸው ለማዋጋት እየሞከሩ ነው። በዛ የተፈጠረ የአገዛዙም ሰርጎ ገቦች ጭምር ያሉበት አደረጃጀት መሆኑን እናውቃለን። የውጭ ኃይሎች ያሉበት አደረጃጀት መሆኑ አሁን በግልጽ እየወጣ ነው። ሽፋን የሚሰጧቸው ሚዲያዎች እነማን እንደሆኑ በግልጽ እየወጣ ነው። እና ያ አደረጃጀት በተለይ ህብር ሬዲዮ መቼም ታሪክ ለወደፊቱ የሚያነሳችሁ ይሆናል። ገና አስቀድማችሁ ነው ከኔ ጋር ብቻ ሳይሆን በሚቀርቡ እንግዶች እና በእናንተም በዜና ይሁን በምታቀርቧቸው የዜና ትንታኔዎች የአካባቢ አደጋ እየመጣበት ስለሆነ እያመጣ ስለሆነ ጥንቃቄ እንደሚያስፈልግ ወደ አንድነት መምጣቱ አስፈላጊ መሆኑን እነማን እንደሆኑ ደግሞ የችግር ፈጣሪዎች የተሞከሩ ሙከራዎችን ወደ አንድ ለማምጣት ሁሉ መረጃ ከራሳቸው በማምጣት ለህዝቡ ለማሳወቅ ሞክራቸዋል። ያ እንዲያውም እናንተን ወደ ሌላ ወገንተኛ የሆናችሁ እና ጸረ እስክንድር ተደርጎ ለመታየት ነው የሞከረው። እናውቃለን እስክንድር ያንተም ጓደኛ እንደነበረ በሙያም በዓላማም ለሁላችንም ጓደኛ የነበረ ሰው ነው። ነገር ግን በዚህ ሁኔታ ላይ ዛሬ ያው የፈራ ነው አልቀረም። ሸዋ ውስጥ አሁን የተፈጠረው ትንሽ ከፍተኛ ቁጥር ያላቸው ጀግኖች መውደቃቸውን ሰምተናል። ያ ሁኔታ ለምን ተፈጠረ? ማነው ስምሪቱን የሰጠው? መረጃውን ማን አውጥቶ ለጠላት ሰጠ? ይሄ ሁሉ ስምሪቱስ እንዴት ተፈጠረ? በዚህ ሁኔታ ይሄ ሁሉ ጉዳት ስለምን ደረሰ የሚለው ግልጽ ነው። ከዚሁ ከክፍፍሉ ጋር የተያያዘ አንዱን አንዱን ለማዳከም በሚደረግ ሁኔታ ለጠላት መረጃ ጭምር በመስጠት ወንድም ወንድሙን ለማስጠቃትና እንዲሸነፍ ለማድረግ እየተሞከረ ነው። አንዱ አንዱን ለማዋጥ እየተሞከረ ነው። ያ ሁኔታ ደግነቱ እንግዲህ በጎንደር አልሰራም። በዛ በጣም ደስተኛ ነኝ። ጎጃም ቀድሞ እርምጃ በመውሰድ ራሱን ተከላክሎ አደረጃጀቱን አንድ አድርጓል። አሁንም ያ በተጠናከረ ሁኔታ ብቅ የሚልም ካለ ተኮርኩሞ መመለስ አለበት። ወሎ አሁንም ፈተና ላይ ነው። ነገር ግን ፈተናውን ይወጡታል ብዬ አስባለሁ። ምክንያቱም ከዛ አካባቢ ያሉ በጣም በርካታ የምናውቃቸው ጀግኖችን ጭምር በዚህ በከፋፋይ በሆነ አደረጃጀት ውስጥ ስልጣን በመስጠት ለማማለል ሲሞከር ብዙዎቹ በሚዲያ ላይ እየወጡ እኛ ሳንጠየቅ ነው እኛ የነበርንበትን አደረጃጀት ለቀን ወደዚህ ወደ ከፋፋይ የሆነ አደረጃጀት የምንመጣበት ምክንያት የለም ብለው በአደባባይ ተቃውመው ቀርተዋል። I hope ይሄ ሁኔታ ተጠናክሮ እንግዲህ ወሎም ራሱን ማስከብሮ ምናልባትም ሸዋም ውስጥ ለተፈጠረው ስንጥቅ እንዲደፈን የራሱን አስተዋጽኦ ያደርጋል ብዬ አስባለሁ። ጎጃምም እንደዚሁ፣ ጎንደርም እንደዚሁ እና ይሄ ሁኔታ ነው እንግዲህ ሰሞኑን ያየሁት። በጣም ወሳኝ የሆኑ ትግሎች እየተካሄዱ ነው። ተስፋ የሚሰጡ ትግሎች እየተካሄዱ ነው። ይሄ ስርዓት ይሄ አውሬ ስርዓት በአማራ ክልል ውስጥ ከዚህ በኋላ እንደማይኖር ግልጽ እየሆነ ነው። ማሳያዎች እየመጡ ነው። ግን መስዋዕትነቱ ደግሞ የሚከፈለው መስዋዕትነት ጨምሯል። ያው ይሄ አውሬ ባህሪ ያላቸው አገዛዞች ደግሞ ይሄን እንደሚያደርጉ ድሮውንም እንጠብቃለን። ከነሱ ምንም ነገር መጠበቅ አያስፈልግም። ይሄንን አውሬነታቸውን ልናስቀር የምንችለው እነሱን ከዚህ ከአውሬነት ባህሪያቸው ለመቀየር በመሞከር ሳይሆን እነሱን በማጥፋት ነው። ስለዚህ ይሄ እንግዲህ outrageous ነው። ሁሉንም ህዝብ የሚያስቆጣ መሆን አለበት። ይሄን ስርዓት ሁሉም ተነስቶ ተረባርቦ ሊያጠፋው ይገባል። እና ይሄ እንዲህ ነው ማየው። እንግዲህ የቀሩ ጥያቄዎች ካሉ ለመመለስ ዝግጁ ነኝ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ ቀደም ሲል ያው አንስተዋል። በተለይ ጎንደር አካባቢ እጅግ ተስፋ ሰጪ ነገር ነው የነበረን ስጋት፣ ፍርሃት ነበር። ሸዋ ውስጥ ያለው በሽታ ወደዛ እንዳይራመድ የቅራኔ አፈታት ችግሮች በእርግጥ በሁለቱም በአማራ ፋኖ በጎንደርም በጎንደር እዝ ከፍተኛ ወታደራዊ አመራሮች በኩል ያለ ጨዋነት፣ ያለ ወንድምነት፣ ያለ የትግል አጋርነት በሰሞኑ ወታደራዊ እንቅስቃሴ መታየቱ እጅግ በጣም የሚያኮራ ተስፋ ሰጪ ነው። እዛም እዚያም ሆኖ ነገሮችን ሲጎትት የነበረ ኃይል ብዙ እንዳልተሳካለት በተግባር የታየበት እርምጃ ነው። ይሄ ተጠናክሮ መቀጠል አለበት። አሁንም አደረጃጀቶች ሁሉም እከሌ እከሌ ሳይባል ውስጣቸውን መፈተሽ አለባቸው። ምክንያቱም በዚህ ደረጃ የታጠቀ መንግስት፣ በዚህ ደረጃ የታጠቀ ፋሽስት ኃይል ሰርጎ ገብ በሁሉም አቅጣጫ ለማስገባት ከፍተኛ ጥረት አድርጓል። አልፎ አልፎ አረሞችን ለመንቀል የተሞከረበት አለ። እነዚህ አደጋዎች ግን በተለይ ሸዋ ላይ አሁንም ጎልተው የታዩበት እንቅስቃሴ አለ። የአማራ ፋኖ ሸዋ ሰሞኑን የወሰዳቸው ወታደራዊ እርምጃዎችን በተመለከተ እንግዲህ ጠላት እንዴት አስቀድሞ መረጃ ደረሰው፣ ከዛ በኋላ የነበሩት ነገሮች ምንድነው? ያዞምባ ለማድረግ የሚሞክሩ ኃይሎች አሉ። በአንድ በኩል የገዛ ወንድሙን እያሳደደ ብልጽግናን አስቀምጦ ሲወጋ የነበረ ኃይል የዚህ ጥፋት ተቆርቋሪ ሆኖ ለመውጣት የሞከረበት አለ። ያንን ተከትሎ አንዳንድ ሰዎች እንደው በግብታዊነት በቃ አሁን ወደ አንድ መምጣት ያስፈልጋል የሚባል ነገር አለ። ችግሮች ሳይመረመሩ እዛ መሰረታዊ የሆኑ ጉዳዮች ሳይታዩ የጠላት ኃይል ሰርጎ የገባበት አደረጃጀት በአንድም ሆነ በሌላ መንገድ በአንድ በኩል ነግሳለሁ የሚለው ኃይል በሌላ በኩል ደግሞ የጠላትን አጀንዳ ጭምር እያስፈጸመ የሚገኝ ያገዛዙ የደህንነት አባላት ግልጽ የሆነ ጥምረት የፈጠሩባቸው እንቅስቃሴዎች እንዳሉ፣ ካገዛዙ ኃይል ጋር የሚሰሩ ግለሰቦች እንደ አበባው ሰለሞን ያለ ቀደም ሲል የግርማ የሺጥላ ሚዜ የነበረ አሁን መከታው መራዋለሁ ከሚለው አደረጃጀት ጋር በከፍተኛ ደረጃ ኃላፊነት ያለው ከደህንነት መስሪያ ቤቱ ጋር ግንኙነት ያለው ግለሰብ ሁሉ እንዳለ የዛሬ ስንት ወር አልፎ አልፎ ዝርዝር ኪስ ይቀዳል እያልን በተለይ ፋኖን እንቅስቃሴ እዛው ያለ ሸዋ እዝን ለማዳከም የሚደረጉ እንቅስቃሴዎች መሪዎችን ማፈን፣ መሪዎችን መግደል፣ ማሳደድ፣ ለጠላት አሳልፎ መስጠት ሁሉ ያሉ እንቅስቃሴዎች አሉ። አሁን ደረጃ በደረጃ ከዛ አልፎ ደግሞ የሚደረጉ ወታደራዊ እንቅስቃሴዎችን ጠላት አስቀድሞ መረጃ እንዲደርሰው የተደረገ የገዛ ወንድም እንዲወድቅ ጠላት በሚያናፋው ያህል ደረጃም ባይሆን አንድም ሆነ ሁለት ሆነ መውደቅ የሌለባቸው አላግባብ ጀግኖች እንዲወድቁ የተደረገበት እንቅስቃሴ አለ። ስለዚህ እዛ አካባቢ ላለው በተለይ በዚህም በውጭ ሀገር ያለው በሸዋ ተወላጅነት የሚንቀሳቀሰው ኃይል ቆም ብሎ ማሰብ የለበትም ወይ? ምን እየተካሄደ ነው? የቡድን ጉዳይ አይደለም። በእርግጥ ሸዋ አካባቢ ከአማራ ፋኖ ሸዋ እዝም ውጪ እንደ መሐመድ ቢሆነኝ አይነት ክፍለ ጦር ለአማራ ሕዝብ የገቡትን ቃል ኪዳን አክብረው በጠላት ላይ ዛሬም ትላንትም ክንዳቸውን እያሳረፉ ያሉ አደረጃጀቶች አሉ። እንዲሁ ሁሉንም በጅምላ መውቀስ አይገባም። እዛ ውስጥ ለሕዝባቸው ለወገናቸው ተቆርቋሪ የሆኑ ግለሰቦች አሉ። ነገር ግን አመራር ላይ ያለው ኃይል በተለይ ይሄ ሸዋ እዝ የሚባለው አካባቢ የሸዋ በተለይ ይሄ የሸዋ ጠቅላይ ግዛት እዝ ነኝ ብሎ ራሱን የሚጠራው ኃይል አሁንም መጥራት ያለባቸው ጉዳዮች አሉ ይመስለኛልና በተለይ ተወላጁ ነገሩን ቆሞ ማየት አለበት ወይ? ነገሮች ሄደው ሄደው ከፍተኛ አደጋና ችግር እስኪጋረጥ ድረስ ነገሮችን እስከ መቼ ድረስ ነው ማስታመም የሚገባው?
Well, እንግዲህ ምልህ ይሄ ነገር የዚህ ትግል መበላሸት፣ ሸዋ ላይ ያለው የትግል ሁኔታ መበላሸት ሸዋን ብቻ ሳይሆን አጠቃላይ የአማራን ትግል ላይ ከፍተኛ ተጽዕኖ ሊያሳርፍ የሚችል ነገር ነው። ምክንያቱም ሸዋ ቀደም ሲልም እንደጠቀስነው በጂኦግራፊ አቀማመጡ ያገዛዙ ማዕከል ከሆነው በጣም ቅርብ ርቀት ላይ የሚገኝ፣ ዙሪያውን ደግሞ ያሉት በተለይም ከማንነትና ከብሔር አኳያ የተለያየ ጥቅምና ፍላጎት ያላቸው ሸዋን ለማፈራረስ የሚሞክሩ ከፍተኛ የጽንፈኛ ኃይሎች የሚበዙበትና በዛም የተከበበ አካባቢ መሆኑ ሸዋ በዚህ ትግል ውስጥ በጣም strategic ቦታ ነው። ይሄ ቦታ እና ይሄ አካባቢ ያለው ችግር ካልተወገደ በትግሉ ላይ ሊያሳርፍ የሚችለው ከፍተኛ ተጽዕኖ ይኖራል። እንግዲህ unfortunately አለመታደል ሆኖ በሁለቱም ወገን ላይ ሆነው የሚያባብሱ ነገሮችን ሲፈጥሩ የምናየው እንትን ማለት በጎ ባልሆነ መንገድ የራሳቸው የዛ አካባቢ ሰዎች ናቸው የምናውቃቸው። በዚህ በአማራ ተጋድሎ ውስጥም የነበሩ አንዳንድ በግለሰብም በደረጃ ያሉ አክቲቪስትም በአክቲቪስትነትም የምናውቃቸው ሴቶችም ወንዶችም ያንን አደረጃጀት ደግፈው የነመከታውን አደረጃጀት ደግፈው እስክንድርን ታላቁ እስክንድር እያሉ በሚዲያ ታጅበው ከፍተኛ ቅስቀሳ እያደረጉ እርዳታም እያደረጉ አሁን ያለው ስንጥቅ እንዲሰፋ ያደረጉ ናቸው። እነሱ ራሳቸው ናቸው፣ የዛው አካባቢ ልጆች ናቸው ብዙዎቹ ምናውቃቸው፣ እንደው ስም መጥራትም ባያስፈልግ ማለት ነው። እና ይሄ ነው እንግዲህ ዋናው ነገር። እስከ አሁን ድረስ እዛ አካባቢ ያለውን ሁኔታ በዚህ በአንተም ሚዲያ ለመዘገብ ስንሞክር እኔም ባለኝ አቅም ያን አካባቢ በጣም እከታተል ስለነበረ እና እዛ አካባቢ እዛው ሜዳው ላይ ሆነው ደግሞ የሚሰሩ ሰዎችም የምናገኛቸው ሰዎች ስለነበሩ first hand የሆነ information ነበረን። ከዚህ በፊትም ጠቅሼዋለሁ። እዛ አካባቢ ላይ ከዚህ በፊት ከወያኔ ጋር በነበረው ወያኔ ወደ ሸዋ ሲገባ ወደ ወሎ ሲገባ ጀምሮ እዛ አካባቢ ፋኖ ስላልነበረ ያን ለማቋቋም ሲሞከር መረጃው ነበረኝ እና ያን አካባቢ እኔ የተወለድኩበት ከምለው አካባቢ የተሻለ ክትትል ነበረኝ በአጋጣሚ ሆኖ ማለት ነው። እና ስለዚህ እየሆነ እየመጣ ያለውን አደጋ ከዛ ከምናውቃቸው ሰዎች በምናገኘው information ላይ ተመስርተን እንጂ እንዲሁ ባሉባልታ ወይም በይሆናል አልነበረም የምንናገረው። እና የፈራነው ነገር ነው አሁን እየመጣ ያለው። ያ እንዳይመጣ በጣም ብዙ ነገር ተሞክሯል። እዛው አካባቢ ያሉ ሰዎች ወደ አንድ ለማምጣት ያልተሞከረ፣ ያልተፈነቀለ ድንጋይ፣ ያልተላከ ቄስ መነኩሴ ሸህ የለም አልነበረም እና አልሆነም። አሁን ጭራሽ ነገሩ ገዝፎ የሌሎች የውጭ ኃይሎችና የፖለቲካ ኃይሎች በተለይም ደግሞ የአማራው ተጋድሎ የአማራን ጥቅም በሚያስከብር መንገድ እንዳይቋጭ የሚፈልጉ የተለያየ የዜግነት ፖለቲካ በለው የፖለቲካ ደላሎች የምናውቃቸው እጃቸው ሁሉ ገብቶበት ዛሬ የትኛው ሚዲያ ነው እነኝህን ሰዎች ሽፋን ሲሰጣቸው የምናየው? ሁሉን ነገር መሰረቱን እያሳየን ነው የመጣው። ከፍተኛ የገንዘብ circulation እያደረገ ያለ አደረጃጀት ነው። እያንዳንዱን አደረጃጀት መሪዎች ለምሳሌ የአማራ ፋኖ በሸዋ እዝን አዛዡን ወይም ኮማንደሩን ታጋይ አሰግድን አዋክበው አካባቢውን ወረው ለጠላት እጁን እንዲሰጥም ሳይሆን በጠላት እንዲወድቅ ካደረጉት በኋላ እያንዳንዱን ከዘመቻ ኃላፊ ጀምሮ እስከ ሻለቃ አዛዦች ድረስ የዚህን አደረጃጀት የአማራ ፋኖ የሸዋ እዝን አደረጃጀት መጀመሪያ አንድ በአንድ እጃቸውን አርዝመው በገንዘብ ሰዎችን ገዝተው ወስደዋል። ይሄ ምንም ተናግረናል። አሰግድም ራሱ ተናግሯል። እስር ቤት እጁንም ለጠላት ከወደቀም በኋላ ይህንን ሳይፈራ ሳይሸር ተናግሯል። እና እንዲህ አይነት ነገር ነው እየተፈጸመ ያለው። ይሄ አካሄድ መጀመሪያ ሁለቱን አንድ ለማድረግ የነመከታውን አደረጃጀትና የአማራ ፋኖ በሸዋ እዝን አንድ ለማድረግ አሰግድን ብቻ ነጥለው ከመከታው ጋር ፎቶግራፍ እንዲነሱና እሱን ይዘው ከዛ በኋላ መሪ እንዲያውም አድርገው አሰግድን፣ ሌሎችን ግን ተዋጊዎችን እና የክፍለ ጦር አዛዦችን አግልለው ከዛ በኋላ ቀስ ብለው አሰግድን ደግሞ አስወግደው ለመጠቅለል ያኔ ሙከራ አድርገው ያኔ ትዝ ይላችሁ እንደሆነ አድማጮችም አንተም የምታስታውሰው ነው። ምንም ነገር ሳይፈጠር ተነስተው ሁለቱ ፎቶግራፍ ለጥፈው በቃ ሸዋ አንድ ሆነ ብለው የዚሁ የነመከታው ደጋፊዎች እዚህ የምናውቃቸው ሚዲያዎች እንኳን ደስ አላችሁ ማለት ጀምረው ነበር። እኛ ያኔ ያልነውን እንግዲህ አድማጮች ታስታውሳላችሁ። ኧረ ውሸት ነው ይሄ ነገር፣ እስቲ ረጋ በሉ፣ ከየት አመጣችሁት ብለን ተናገር። እስቲ ትንሽ ታገስ በሉና ከነሱ ከራሳቸው እንስማል። እንዲያውም የምናውቀውን መናገር ሳንደፍር ቆየን። ከዛ በኋላ ያ ነገር እንዳልሆነ እንዳልተሳካላቸው ሲያውቁ ደግሞ ያው አሰግድን የያዘውን ቦታው ድረስ ማጀቴ ድረስ ሄደው እሱን አዋክበው በጠላት እጅ እንዲወድቅ አደረጉ። በገንዘብ የሚገዟቸውን ሰዎች ወሰዱ። ከዛ በኋላ ደግሞ እንደገና አጠቃላይ ትግሉንም ለማፈን ዘመቻ አካሄዱ። ዘመቻ አካሄደው የተወሰኑ ሰዎች ላይ ጉዳት አደረሱ። በእነሱም ላይ ጉዳት ደረሰ። ይሄ ሁሉ እንግዲህ ለህዝብ ስለማይጠቅም እንደ እርስ በርስ ስለሚቆጠርም እንደው እስቲ ለጠላት ደስ አይበለው እየተባለ ዝም የተባለ ጉዳይ ነው እና ግን ይሄ ነገር በዚህ ከቀጠለ የእርስ በርስ ነው የሚሆነው እያልን ስናስጠነቅቅ ነበረ። አሁን እየሆነ ያለው ይሄ ነው። ዛሬም ሰሞኑንም እንግዲህ የተፈጠረው በነዋሬ የተፈጠረው የዘመቻ ስህተትም እንበለው የታጋዮቻችን መስዋዕትነት መክፈል፣ አላስፈላጊ መስዋዕትነት መክፈል ከዚሁ ከስንጠቃው ጋር የተያያዘ ነገር ነውና ይሄ በአካባቢው ተወላጆች ብቻ ሳይሆን በአጠቃላይ የአማራ ፋኖ ተጋድሎ ላይ የአማራ ተጋድሎ ላይ የሚመጣው ጦስ በጣም ከፍተኛ ስለሆነና የእነሱም ደግሞ ዓላማ የነበረው ከዚህ ሸዋን ከጠቀለሉ በኋላ ወሎንም ለመጠቅለል እኮ ስራ ሰርተዋል እኮ። ወሎን ለሁለት ከፍለው ኮሎኔሉን ወስደው ሌሎችንም ወስደው እዚህም ሹመት ላይ እነሱን ሳይነግሩ ሹመው ሰዎቹ እየወጡ እኮ በርካታ ሀቀኛ የሆኑ ታጋዮች እኛ ማን ጠይቆ ነው ደግሞ ከእናንተ ጋር እኛ እስክንድር እንዴት እናውቀዋለን እያሉ መግለጫ እኮ ሰጡ አይደለ? እና ይህን ሁሉ ህዝቡ ያዳምጣል። ህዝቡ እያዳመጠ ግን still አሁንም ተስፋ ያልቆረጠና አሁንም የእነ እስክንድር አደረጃጀት የተሻለ አደረጃጀት አድርጎ በተለያዩ ሁኔታዎች የሚያጨበጭበው አማራ ሆነ ሌላው እኔ በጣም እያስገረመኝ የመጣው እሱ ነው በጣም። ስለዚህ ይሄ አይነት ነገር እንዲቆም ተጽዕኖ መፈጠር አለበት። ገንዘብ ባለመስጠት ተጽዕኖ ማቆም እንደማንችል አሁን እየገባን ነው። ምክንያቱም የነሱ የገንዘብ source ኣቸው አማራውም አይመስለኝም። አሁን ባሉት መረጃዎች ቀስ ተብሎ ይወጣል ሁሉም ነገር። ከፍተኛ የገንዘብ ስርጭት እና የገንዘብ source ያለው ኃይል ፈጥረዋል ከአማራው ውጭ። ስለዚህ ያ ችግር የለባቸውም። ምናልባትም የመሳሪያም ችግር ላይኖርባቸው ይችላል። ግን ይሄ ነገር በሸዋ ላይ የመጠቅለል ፍላጎታቸው ከተሳካ ምኞታቸው ወሎንም መጠቅለል ነው፣ ጎጃምንም መጠቅለል ነው፣ ጎንደርንም መጠቅለል ነው። ይሄ ምን ማለት እንደሆነ እንግዲህ ይህን ትግል የምንደግፍና የዛ አካባቢ ተወላጅ የሆኖች ምንም ምንም በማያጠራጥር ሁኔታ ከፍተኛ አደጋ መሆኑን መገንዘብ ያስፈልጋል። ስለዚህ እንደ ጎጃም እንዳደረገው አሁንም ጎንደር እያደረገ እንዳለው መጀመሪያ የራሱን እዝ አጠናክሮ በየአካባቢው ከዛ በኋላ ይሄ በሸዋ የተጀመረው የስንጥቅ እንዲደፈን ሌላውም አማራ መረባረብ ያለበት ይመስለኛል። ሌላውም የፋኖ አደረጃጀት መረባረብ ያለበት ይመስለኛል። ምክንያቱም የዚህ ሸረሪት ሄዶ ሁሉንም ላይ ችግር የሚፈጥር ነው። ያ ደግሞ ይሆናል አይደለም ወይም ሊሆን ይችላል የሚል ግምት አይደለም። በተግባር ለማድረግ ሞክረው አንዳንዶቹ ቆቅ ሆነው እርምጃ በመውሰዳቸው ራሳቸውን ተከላክለው ዛሬ ከፍተኛ ተጋድሎ እያደረጉ ነው። ጎጃም ብትወስደው እንደዛ ነው ያደረገው። ሌላውም ይሄንን ነው ማድረግ ያለበት። ራሱን ማጽዳት አለበት ከሰርጎ ገቦች። ሁለተኛ ነገር ደግሞ ከነዚህ ከፋፋዮችም ራሱን ማጽዳት ያለበት ይመስለኛል። ራሱን መከላከል ያለበት ይመስለኛል። እኔ ይሄ ሽርሩ ወደ አንድ ቢመጣ ምናምን የሚለው ነገር እንትኑን የጨረሰ ይመስለኛል። ጊዜው ያለፈበት ይመስለኛል። ያ ተሞክሯል ከዚህ በፊት ቢሆን ጥሩ ነበረ። ያ እድል ግን አምልጧል። ያ እድል አምልጦ አሁን በብዙ እጆች ገብተውበት የብዙ interest ያላቸው የፖለቲካ ኃይሎች ሁሉ ገብተውበት የውጭም ኃይል ገብቶበት ዓላማው ተቀይሮ ሌላ ነገር ፋኖ ህዝባዊ ሆኖ የተነሳበትን ዓላማ የአማራን ተጋድሎ አጠቃላይ ግብ የሚያጨናግፍ ሆኖ ስለወጣ ይሄ አደረጃጀት በአማራ ተጋድሎ ወይም በአማራ ትግል መክሸፍ ነው ያለበት ብዬ ነው የማስበው። እኔ መክሸፍ አለበት። እንዴት ይከሽፋል? እንግዲህ ህዝቡን ለሚያዳምጠው ልተወው እሱን። ነገር ግን ይሄ አንድነት የሚለው አንድ ሁኑ ምናምን የሚለው ነገር ውሸት ከዚህ በኋላ የሚሆን ነገር አይደለም። በቃ የተለያየ ነገር ነው አሁን የሆነው። ስለዚህ ትክክለኛ የሆነውን አደረጃጀት መደገፍ ያስፈልጋል። እያለቁ ያሉት ወገኖቻችን ናቸው። አማራ ይሄን ትግል የሚሸነፍ ከሆነ የዘላለም ውርደት፣ የዘላለም ማቅ ለብሶ ነው የሚኖረው። መኖር ከተፈቀደለትና ከቻለ ነው የመተረፈው። ግን አሁን ባለው ሁኔታ ያው እኮ እነኛ አውሬዎች እነኛ አረመኔዎች እኮ ማንነታቸውን በግልጽ እያሳዩን እኮ ነው። በጠራራ ፀሐይ ሰላማዊ የሆነውን ወጣትና ሴት እየደፈሩ፣ ሴቶችን እየደፈሩ፣ ወንዶችን ደግሞ በጠራራ ፀሐይ እየገደሉ እያሳዩን ነው። እና ዝም ብለን መቆም ቁጭ ብለን የምናየው ነገር መሆን የለበትም። ከመካከላችን ደግሞ ይሄንን አንድነታችንን በሚበትን መንገድ የትግል ጠለፋ የጀመሩትን ኃይሎች I think ከዚህ በኋላ መመከት የምንችለው በትግል ይመስለኛል። የኔ አቋም እሱ ነው። ያ አልፏል። በቃ ያልተሞከረ ነገር የለም። ነገሩ መስመሩን ስቷል። መስመሩን ስለሳተ የተሳሳቱ ሰዎች ምናልባትም ከዛው ከፋኖ ውስጥ አንተ ቅድም ያልካቸው የተለያዩ አደረጃጀቶች አሉ። ለምሳሌ የመሐመድ ቢሆነኝ ክፍለ ጦር ከዚህ ከነመከታው ጋር የነበረ ነው። በሸዋ ጠቅላይ ግዛት እዝ ውስጥ የነበረ ክፍለ ጦር ነው። ያ ክፍለ ጦር ግን አሁን ራሱን ችሎ ነው እየተዋጋ ያለው። በጣም ተዋጊዎች ናቸው። ለዓላማው በጣም ቀናይ ናቸው። እየተዋጋ ነው። ከዚህ አደረጃጀት ውስጥ ግን ራሱን አግልሏል ማለት ነው። ሌሎችም ተስፋ ማደርገው መሳሳታቸውን አውቀው የተሳሳተ ኃይል እየጠለፋቸው መሆኑን አውቀው ከወንድሞቻቸው ጋር አንድ ይሆናሉ ብዬ እና ይሄንን የተከፈተውን ክፍተትም ያጨናግፉታል ብዬ አስባለሁ። ከዚህ በተረፈ ግን በሌላ መንገድ ይሄ ቅራኔ ይፈታል ብዬ አላስብም። ከዚህ በኋላ በሰላማዊ መንገድ በእርቅ የሚባል ነገር የለም። ትክክለኛው መንገድ ነጥሮ መውጣት አለበት። ትክክለኛው አደረጃጀት ነጥሮ መውጣት አለበት። አማራ የሚያሸንፈው ያኔ ነው። በእርግጥ ትግሉ listen ትግራይ ጦርነት ወያኔ ትግል ሲጀምር እኮ አንድ ክፍለ ሀገር ነው የጀመረው አይደለም እንዴ? ጎጃምን ወይም ጎንደርን ብቻ የሚያክል ክፍለ ሀገር ነው እኮ የጀመረውና መጨረሻ ላይ ከ17 ዓመት በኋላ መንግስት የሆነውና አሸንፎ የመጣው። ዛሬ ሸዋ፣ ጎንደር፣ ወሎ፣ ጎጃም የራሳቸው እኮ አንዳቸው ብቻቸውን ከትግራይ ጋር የሚደራደሩ ሊሆኑ ይችላሉ። ስለዚህ በሸዋ የተሰነጠቀችዋ ትንሽ ስንጥቅ አጠቃላይ የአማራን ትግል ሙሉ በሙሉ የሚያጨናግፍ አድርገን መውሰድ የለብንም። ስንጥቁ ካልተደፈነ የሚፈጥረው ትንሽ መንገጫገጭ ይኖራል በእርግጥ፣ ምክንያቱም ሸዋ ደግሞ በተለይ strategic ቦታ ነው። ግን ያ ስንጥቅ መደፈን አለበት። አሁንም ባይደፈንም ግን ይሄ የአማራን ተጋድሎ ላይ ሊያመጣ የሚችለው ተጽዕኖ ይኖራል ብዬ አላስብም። ምክንያቱም ያንን አልፈው በጣም በተጠናከረ ሁኔታ ትግሉን እያፋፋሙ ያሉ አካባቢዎች ተፈጥረዋል። ጎጃም አንዱ ነው፣ ጎንደር አንዱ ነው፣ ወሎ አንዱ ነው። ሸዋም ይሄንን ነገር ይሻገረዋል ብዬ አስባለሁ። የማይሻገረው ደግሞ ከሆነ የሌሎችም ወንድሞቹ እርዳታ ሊያስፈልገው ይችላል። ከህዝቡ ጋር ሆኖ ዋናው በአካባቢ የሚኖረው ህዝብ ነው ወሳኙ። ከዛ ጋር ግን ደግሞ እርዳታ ካስፈለገ ደግሞ ሌላው የፋኖ አደረጃጀትም ረድቷቸው አንድ ላይ ሆነው እዛ ውስጥ የተፈጠረውን ችግርና ስንጥቅ ማለፍና መሻገር አለባቸው። አለበለዛ ትልቅ የታሪክ ጠባሳ አልፎ የሚሄድ መጥፎ ታሪክ ነው የሚሆነው እና እኔ በዚህ ነው ማየው። አቶ ሀብታሙ
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ ያው የታጋይ አሰግድ መኮንን ሁኔታ በተመለከተም የሸዋ ዕዝ እንግዲህ አስቀድሞ ያወጣቸው መግለጫዎች አሉ። ቀጣይ ምርመራዎችንም እንጠብቃለን። በሌላ በኩል የሰሞኑ ወታደራዊ እንቅስቃሴ ተከትሎ እንግዲህ ከአዲስ አበባ 60ና 70 ኪሎ ሜትር ላይ ከፍተኛ ወታደራዊ ትንቅንቅ እያደረገ የባህር ኃይል የተባለው ልዩ ኮማንዶ ሳይቀር ገብቶ አፈር ኃይል ያደረገ የአማራ ፋኖ ሸዋ ዕዝ የሰሞኑ ወታደራዊ እንቅስቃሴ እንዴት እንዲህ አይነት እክል ተፈጠረ የሚለው ይሄ የጠላት መሳሪያ የሆነ ከጠላት ጋር ያበረ ኃይል በአንድም ሆነ በሌላ መንገድ ከዚህ ቀደም በመግለጫ ያለውን አንድነት አሳይቷል። አርበኛ አሰግድ መኮንን በተመለከተ ታጋዮችን በማሳደድ የአማራ ፋኖ ሸዋ ዕዝ ከፍተኛ ወታደራዊ አዛዥ የነበረ አግቶ ወስዶ እንዴት አድርጎ አዋርዶ እንደገደለ ይታወቃል። ሌሎችም እጅግ አሳፋሪ ወደፊት በግልጽ ሊወጡ የሚችሉ የተለያዩ አርሶ አደሮች ላይ ጭምር የሚወሰዱ እርምጃዎች አሉ። ትጥቅ አስፈትቷል። እንግዲህ አርበኛ አሰግድ መኮንን ቤቱ ድረስ ሄዶ መጠለያው ቤዙ ድረስ ተሄዶ የተከፈተውን ጥቃት ተከትሎ ገበሬዎች ራሳቸውን ከኦነግ ይሄ መከላከያ ነኝ ከሚለው ፋሽስት ስልጣን አስጠባቂ ኃይል የሚከላከሉበትን በራሳቸው ላብ የገዙትን መሳሪያ ጭምር የገፈፈ ኃይል ነው። ለጥቃት ያጋለጠ ኃይል ነው። እዛ አካባቢ የአገዛዙ ስልጣን አስጠባቂ ጦር አንድ ጥይት ሳይተኩሱ እነሱ ከወጡ በኋላ ከገባ በኋላ ምን እንዳደረገ የሚታወቅ ነው። ሰሞኑን ነዋሪ ላይ የተፈጸመውም ድርጊት በተመለከተ ምንም እንኳን ወታደራዊ እንቅስቃሴውን መርቶ አቅዶ ያስፈጸመ አማራ ፋኖ ሸዋ ዕዝ ራሱ ውስጡን ማጥራት መመርመር የተጠቃለለ ሪፖርት ማውጣት እንዳለም ሆኖ ነገር ግን አሁንም ደግሞ በጠላት እንዲመታ ከዚህ ቀደም ያልነበረ ነገር ከዚህ ቀደም ይሄ ሁሉ ትንኮሳ እየተደረገ ይሄ ሁሉ መጓተት እየተደረገ በከፍተኛ ወታደራዊ እንቅስቃሴ ያደረገ በጠላት ላይ ሲቀዳጃቸው የነበሩ ድሎችን ዛሬ ጠላት በአንድም ሆነ በሌላ መንገድ አስቀድሞ ስለሚደረገው ወታደራዊ እንቅስቃሴ መረጃ እንዲያገኝ የተደረገበት ነገር በምንም አጠቃላይ የአማራ ፋኖ ሸዋ ዕዝ እንቅስቃሴን ከፍተኛ አደጋ ውስጥ የሚጥልም ባይሆን ነገር ግን ይሄ ነገር ውሎ ካደረ ደግሞ ጥፋቱ አጠቃላይ ለሸዋ ሕዝብም አንገት የሚያስደፋ መሆኑን እዚህ ውጭ ሀገር ያለውም ኃይል በትክክል ማወቅ መገንዘብ ያለበት፣ መሬት ላይ ያለውም ኃይል ደግሞ ነገሩን አጥርቶ ራሱን በደንብ ፈትሾ ማውጣት ያለበት ይመስለኛልና ከዚህ አኳያ እንደው እንዳጠቃላይ ይሄን እንቅስቃሴ እንዲቀጥል በጎ አመለካከት ያላቸው ነገሮችን ደግሞ ምናልባት አሳንሰው የሚያዩ ወገኖች ሊወስዷቸው የሚገቡ የጥንቃቄ እርምጃዎች አሉ ወይ? እንደ ውይይታችን ማጠቃለያ።
ያ እንግዲህ በአንድ አካባቢ ለአንድ ዓላማ የተነሳ የትጥቅ ትግል የተለያየ አንጃ ጎን ለጎን ካለ እንዲህ አይነት አሁን ነዋሪ ላይ የደረሰው አይነት አላስፈላጊ የሆነ መስዋዕትነት ማስከፈሉን እያየን ነው። ከዚህ በፊትም ያስጠነቀቅነው ይሄ እንዳይሆን፣ አሁንም ቢሆን ይሄን ነገር ካላጠራ ነው ይቀጥላል። ይሄ ባለፈው አንድ አመት ውስጥ ፋኖ በተለይም ደግሞ የሸዋ ፋኖ ከተለያዩ ኮማንዶዎች ጋር ቅድም እንደጠቀስኩት ተናንቆ በአሸናፊነት የወጣ አደረጃጀት ያለው በጣም ንቁና በተፈጥሯቸው ተዋጊ የሆኑ የአካባቢ ተወላጆች ያሉበት ትግል ነው። እስካሁን ድረስ በዚህ ሁኔታ ላይ ጠላት በዚህ ቁጥር አሁን በሰማነው ቁጥር መስዋዕትነት የሚያስከፍል ትግል አድርገው አያውቁ። አሁን የተፈጠረው ሁኔታ ለምን የተፈጠረው በምንም አይነት ተአምር በመረጃና ያው በወገን ሰላዮችና በውስጥ ሰርጎ ገቦች የተፈጠረ ነገር ነው። ምንም ጥርጥር የለውም። ስለዚህ አንዱ አንዱን ለመጠቅለል በሚያደርገው ጠቅላይ ለመሆን የሞከሩት እንግዲህ እነ መከታው ናቸው። የዛ አደረጃጀት የእነ እስክንድር አደረጃጀት እነዚህን አጥፍቶ ለመጠቅለል በተለያየ ጊዜ ጦርነት ለመክፈት ሞክሯል። አንዱ አካል ይሄ ነው። በጠላት ለነሱ እስከጠቀመ ድረስ የነሱ ተቃውሞ በጠላትም ቢሸነፍ እነሱም ቢያልቁ ደስታቸው ነው፣ እንዳየነው እስካሁን ድረስ ማለት ነው። መሪውንም አሳልፈው እንዲሰጥ የተደረገው በዚህ ምክንያት ነው። አሁንም ደግሞ ይሄ ሁኔታ እነኚህ ጀግኖች መስዋዕት የከፈሉት አላስፈላጊ መስዋዕት በዚህ ምክንያት ይመስለኛል። እና ዞሮ ዞሮ ይሄ ነገር መቋጨት አለበት። በአንድ ነገር መቋጨት አለበት። ሁለተኛ ነገር እኔ ዘመቻውን በሚመለከት እስካሁን በዚህ በአሁን በነዋሪ የደረሰው ጥቃት ብቻ ሳይሆን በአጠቃላይ የፋኖን የትግል እና በተለይም ደግሞ የውጊያ የፊት ለፊት ውጊያ ስትራቴጂን በሚመለከት እንደገና ሁሉም ጥንቃቄና ትምህርት መውሰድ ያለበት ይመስለኛል። በምንም አይነት ተአምር ወደ ከተማ ሙሉ በሙሉ በራስ ቁጥጥር ስር ያለ የተጠና መረጃ፣ መረጃው ደግሞ በሁለት በሶስት layer አንዱ ቢስት ሌላው ማይስት፣ አንዱ ላይ ችግር ቢፈጠር በሌላው የሚረጋገጥ አይነት መረጃ ሳይኖር ከተማ ውስጥ ገብቶ ያውም ደግሞ በአካባቢው የጠላት ጦር ባለበት ሁኔታ ሰተት ብሎ ገብቶ ሜዳ ላይ ጦርነት አይገጠምም። ይሄ ከዚህ ሁሉም መማር ያለበት ይመስለኛል። ሁሉም መማር ያለበት ይመስለኛል። አባቶቻችን አንድ ወዳጄ የጻፈው ነገር ነበረ። በአጋጣሚ የዛ አካባቢ ተወላጅ ነው እና ከዚህ በፊት እዚህ ነዋሪ አካባቢና ጁር አካባቢ የዛሬ አመት በተመሳሳይ ሁኔታ በጣም በርካታ ጀግኖች ወድቀዋል፣ ተጎድተዋል። በእነዚሁ ፊት ለፊት ለመግጠም በመሞከራቸው ማለት ነው። ገጥመው አሸንፈዋል። አሸንፈው በጣም በርካታ የጠላት ሰራዊት መጥተው ነገር ግን ደግሞ በጣም በርካታም ደግሞ ከነሱም ደግሞ በተመጣጣኝ ባልሆነ ሁኔታ የጠላትን ኃይልም መጥተው ቢያሸንፉም በጣም ደግሞ የተወሰኑት ደግሞ የአካባቢው ነዋሪዎች እና ገበሬዎች አልቀዋል። በፊት ለፊት ገጥመው ማለት ነው። እና ያኔ የጻፋት አንድ እንትን ነበረች፣ እሱ ያየው ነበር። እና ጣሊያኖች አንድ አጎቱ የነገሩትን ጠቅሶ ነው የጻፈው። በጣሊያን ጊዜ ጣሊያንን ማሸነፍ የቻሉት እነ ራስ አበበ አረጋይ በሸዋ ምድር ሆነው ፊት ለፊት ተዋግተው አይደለም። ፊት ለፊት የተዋጉት ማይጨው ነው። ማይጨው ተሞከረ፣ ንጉሱ ሞከሩ። ተመጣጣኝ ያልሆነ መሳሪያ፣ መርዝ፣ chemical weapon፣ አውሮፕላን፣ መድፍ፣ ማያውቁት መሳሪያ ማይጨው ላይ እንደማይሆን ሲያውቁትና በርካታ ጀግኖች ሲወድቁ እና ንጉሱም ሲሰደዱ እነ ራስ አበበ ያደረጉት ነገር ካሁን ፋኖ የሚያደርገውን የሽምቅ ውጊያ ነው የጀመሩት። የሽምቅ ውጊያ ሲጀምሩ ከተማ ውስጥ ሆነው አይደለም፣ ከተማ ገብተው አይደለም፣ በረሃ ነው የገቡት። ከሰም በረሃ ውስጥ ነው የገቡት እና እዛ ገብተው እንዲያውም ጠላትን እየጎተቱ ወስደው እያታለሉ እዛ ከሄደ በኋላ ልክ እንደነሱ ትንንሽ መሳሪያዎችን የነፍስ ወከፍ መሳሪያዎችን ይዞ ስለሆነ የሚሄደው then በሚያውቁት ቦታ በሚያውቁት ጋራ በሚያውቁት ሸንተረር እየተሽለኮለኩ ጣሊያንን ድባቅ እየመቱ እንደገና ደግሞ ከተደበቁበት በረሃ ወጥተው በከተመበት ወይም በሰፈረበት ካምፕ ውስጥ ድንገተኛ ጥቃት አድርገው ዘለው እንደገና በረሃ በመግባት 5ቱን ዓመት ሙሉ ከሴቶችና ከህፃናት ከሽማግሌዎች በስተቀር ማንም በነፍስ የሚያውቅና አቅም ያለው ሰው ሁሉም በረሃ ገብቶ ነው የታገለው የዛ አካባቢ ሰው የሸዋ ሰው።
ይሄ እንግዲህ 9 ኪሎ ሜትር በኋላ ላይ ወደ አፋር አሳሳዎች እንዴት ነው የሚመጣላቸው እሱን እንትኖች አጠቃላይ ሁኔታ አሁን አሳያችኋለሁ።
እና ሌላውም በጎጃም ብትሄድ እንደዛው ነው። እነ በላይ ዘለቀ ያደረጉት በጎንደርም እነራሱ ሆነ በወሎም እንደዛው። እና በዚህ መንገድ ነው ከፍተኛ ጠላት በተለይ ደግሞ ከባድ መሳሪያ ይዞ ተመጣጣኝ ያልሆነ ኃይል ይዞ ሲመጣ ፊት ለፊት ሆኖ መገጠም የለበትም። በፍጹም መገጠም የለበትም። አሁን ለምሳሌ ሰሞኑን ባህር ዳር እየተደረገ ያለው ጎጃም ውስጥ ምንድን ነው?
ይህንን የከፍተኛ ደረጃ የቢሮ ሰዎች ናቸው።
በቃ በወሬ ሰዎቹ ብርካቸው ወጣና ተንቀጠቀጡ።
የቢሮ ጭምር ይህንን
ከዛ በኋላ ገና ምንም ነገር ሳይሆን ራሳቸው ብርክ ያዛቸው፣ ብርክ ይዟቸው አንዳንድ መግለጫዎችን ማውጣት ጀመሩ። 10 መግለጫ በቀን ማውጣት ጀመሩ። ከዛ በኋላ ምንድን ያደረገው የጎጃም ፋኖ? ከፌዴራል ተልኮ የመጡ ሰላዮችን ገብተው እነሱን አጥቅተው ነው የወጡት። እነሱ እዛው እያለ ማለት ነው። ከፋኖ የሚጠበቀው ይሄ ነው። ድንገተኛ የሆነ የሽምቅ ውጊያ አድርጎ መውጣት ነው። ከዛ ምንድን ያደረጉት? Target መረጣቸውንም አሻሽለው አሁን ከፍተኛ የሆኑ target ኦችን እየመረጡ ያሉት። ይህን ነገር እኛም ከዚህ በፊት ብለን አንስተነው ነበረ። እነሱም ራሳቸው ይህን ሙያ የሚያውቁ ሰዎች እየመሩት ያለ ትግል ስለሆነ በአሁኑ ሰዓት ከኛ ምክር የሚያስፈልጋቸው አይደሉም። አሁን target መርጠው target ኣቸውን መጥተው ይወጣሉ። ጠላት የቱንም ያህል ዙሪያውን ከቦ ባለበት ሁኔታም ቢሆን ማለት ነው። ፋኖ በየትኛውም ቦታ ማድረግ ያለበት ይሄ ነው። አሁን ነዋሪ ተሄዶ ምን ለማድረግ ነበረ የሸዋ ፋኖ ወደዛ ማጥቃት ወይም ጉዞ ለማድረግ ለምን ሞከረ? መጀመሪያ ምን ልታደርግ ከተማ ትገባለህ? ከተማ ከሄድክ መጀመሪያ በአካባቢው ከተማ ውስጥ ያለውን የሰፈረውን ሰራዊት ወይም ካምፑን አጥቅተህ መሆን አለበት። ያን ለማጥቃት ደግሞ ፊት ለፊት መሄድ አያስፈልግም። መረጃ ያስፈልጋል። ያሉበት ሁኔታ ድንገተኝነት ነው። እነሱም ቢሆኑ ከፍተኛ ኃይል ያላቸው ናቸው። አንድ መከላከያ ካምፕ ይዞ ሰፈረ ማለት ዙሪያውን በፈንጂ ያጥራል፣ ዙሪያውን በመረጃ ያጥራል። ስለዚህ ከአንተ አቅም በላይ የሆነ ኃይል ሊኖር እንደሚችል አውቀህ የምትሄደው በድንገተኝነትና ተሽሎክሉከህ ነው። በሌሊት ሊሆን ይችላል። እነሱ ድንገት ወይ ስልጠና ላይ ባሉበት ሁኔታ ወይ ሌላ ግዳጅ በሄዱበት ሁኔታ በመረጃ ላይ ተመርኩዘህ ነው ሄደህ የምታጠቃው እንጂ እውር እውር እኮ ማለት ነው። አንድ ሰው ዝም ብሎ መረጃ ሳይኖረው ዘሎ ወደ ጠላት መሄድ ማለት ይሄ ከተለመደው የፋኖ አሰላለፍ ውጭ ነው። ግን ይሄ ዝም ብሎ የተፈጠረ አይመስለኝም። ፋኖቻችን ይሄንን ነገር አልፈውት የሚያውቁት ነገር ነው። አውቀውትም እስካሁን ድረስ ሲያሸንፉ የመጡበት ነገር ነው። አሁን ይሄ ስህተት የተፈጠረው በሸዋ ውስጥ ያለው የተለየ አደረጃጀት አንዱ ሌላውን ለማስመታት በተደረገ ሻጥር ነው። ምንም ጥርጥር የለኝም ይሄ እንደሆነ እና ይሄ እንዳይደገም አሁንም ያንን እንትን ማድረግ ነው፣ ማሻሻል ነው የሚያስፈልገው። እንግዲህ እኔ ሌላው እንደው እንደማጠቃለያ ለማለት የምፈልገው ምንድነው፣ ይሄ ዘመቻ በእቅድ መመራት አለበት። በመረጃ ላይ በተመሰረተ እቅድ መመራት አለበት። በስውር መመራት አለበት። በድንገተኝነት ላይ ማጥቃትም ከሆነ ድንገተኛ ማጥቃት መሆን አለበት። በ social media ላይ የተመረኮዘ ነገር መሆን የለበትም። አንዱ ወጥቶ ይሄን ላደርግ ነው ብሎ በመናገር መሆን የለበትም። በራሳቸው እቅድ በራሳቸው መረጃ ላይ ተመስርተው አጥንተው እርምጃ መውሰድ ነው። አንድን ሰራዊት አንድን ካምፕ ወይም ማዘዣ ጣቢያ ለመቆጣጠር ወይም ለመምታት ለማፍረስ ከተፈለገ በጣም ጥቂት ሰዎችን በሁለት በሶስት አቅጣጫ በሌሊት ወይም በድንገተኝነት ገብተው ግን የሚይዟቸው ትንንሽ መሳሪያዎች እና ቦምቦች፣ የእጅ ቦምቦች ብቻ በቂዎች ናቸው። ሁለት ቦታ ላይ ብትጥለው ሌሊት ሄደህ እርስ በራሱ ነው የሚጨራረሰው ያ ሰራዊት። እና ብዙ ግዙፍ ሰራዊት ከዚህ በፊት እኛንም አጋጥሞናል። በራሳችን ላይም ሌላ ጠላት ማለት ነው። ከሻዕቢያም ጋር ውጊያ በነበረበት ጊዜ፣ ከወያኔም ጋር ውጊያ በነበረበት ጊዜ በጣም ግዙፍ የሆኑ ማዘዣ ጣቢያዎች ሲፈርሱ አይተናል። በየቦታው ግዙፍ የሆነ ማንም ይደፍረዋል ማትለው የሚፈርሰው ግዙፍ የሆነ ኃይል አመጡ አይደለም የሚያፈርሱ፣ እንደዚህ አይነት የሽምቅ ውጊያ ተዋጊዎች ናቸው የሚያፈርሱ የነበረው። እና ይሄንን ማድረግ ያለበት ፋኖ እንጂ በምንም አይነት ተአምር ፊት ለፊት መዋጋት አያስፈልግም። ይሄ አቅምን ማሳነስ አይደለም፣ አስፈላጊ አይደለም። ይሄ ግትልትል ስንቅ ይዞ ትልልቅ የጦር መሳሪያ ይዞ ብረት ለበስ ይዞ ቢኤም ይዞ መድፍ እየጎተተ የሚሄድ ሰራዊት ጋር ፊት ለፊት ለምን ትገጥማለህ? እና ውጊያዎች የሽምቅ ውጊያዎች አሉ። የደፈጣ ውጊያዎች ደግሞ እንደገና እንዳልኩት አሳች በሆነ በማይንቀሳቀስበት ወደ ግራ ወደ ቀኝ በማይሄድበት ቦታ ላይ ነው እሱ መሆን ያለበት። አለበለዚያ መልሶ አጥቅቶ አንተንም ሊያጠፋ ይችላል። አላስ ሜዳ በሆነ ላይ ሄደህ የሽምቅ ውጊያ አደርጋለሁ ወይም ደግሞ የደፈጣ ውጊያ አደርጋለሁ ብትል ከአቅም በላይ የሆነ ኃይል ካለ ከሆነ የተወሰነ ሰው ልታጠፋ ትችላለህ፣ ግን መልሶ ያጠቃህና አንተም እዛው ትቀራለህ። እና ግን አንተም ምንም ሳትሆን ጠላት ላይ ግን በከፍተኛ ጉዳት ልታደርስ የምትችለው ቦታው ነው ወሳኝ። ደፈጣ የምታደርግበት ቦታ ወሳኝ ነው። የአማራ መሬቶች ደግሞ በጣም የተመቹ ናቸው። ብዙ ቦታ በጣም የተመቹ ናቸው ይሄን ለማድረግ። እዛ ምቹ ያልሆነ ቦታ ላይ ደፈጣ ማድረግ አያስፈልግም። እና ይሄንን ካደረጉና አሁን ደግሞ ተናበው የሚሰሩት የጎንደር ፋኖዎች ከጎጃም ጋር መናበብ ከቻሉ፣ ከወሎም ጋር መናበብ ከቻሉ፣ ሀቀኛ የሆኑ እንደ መሐመድ ቢሆነኝ ክፍለ ጦርና እንደ አማራ ፋኖ በሸዋ እዝ አሁንም ያሉ ጀግኖች አሉ። እነሱን በማስተባበርና አንድ በማድረግ ሁሉም ርብርብ ካደረገ ይሄ ስንጥቁንም አጥፍቶ የአማራንም ትግል እስከ መስከረም 1 ብለው ደግሞ እነሱ ማቀድ ነው። እንዳልኩት መስከረም ከጠባ አስቸጋሪ ነው የሚሆነው እና እስከዛ ድረስ እቅድ አውጥቶ ይሄንን ሰራዊት ከአማራ ክልል ጠራርጎ ለማውጣት ሁሉም አንድ ላይ መረባረብ አለበት ብዬ ነው የማስበው። እዚህ ውጭ ያለው እንግዲህ መቼም የሚሰማው ይሰማል፣ የተረዳው ተረድቶታል። የምንለፈልፈው ለዛ ነው። አለበለዚያ ምንም ዋጋ የለውም። እኛ ጊዜ ብናጠፋበት ይጠቅማል ብለን ስለምናስብ ነው። ብዙ ሰዎችም እየተመለሱ እንደሆነ አይተናል። ግን ያልተመለሱትም ገና ብዙ ስላሉ ይሄ ጥረት ይሄ ድምጽ መሆን መቀጠል አለበት። ትክክለኛው የፋኖ አደረጃጀት መደገፍ አለበት። ትክክለኛ ያልሆነው ደግሞ መወገዝና ከዚህ ትግሉ እንዲወጣ የሚቻለውን ሁሉ መደረግ አለበት ብዬ ነው የማስበው። አቶ ሀብታሙ
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ ያው መቼም ነገሮች ከዚህ የባሰ ጉዳትና ጥቃት እንዳይደርስ የዚህ ትግል እንቅፋት የሆኑ ነገሮች በጊዜ መታረም አለባቸው ብለን ደጋግመን ለማሰብ ሞክረናል። ዛሬም እንግዲህ በነዋሪና ሰሞኑን የነበረው ወታደራዊ እንቅስቃሴ ተከትሎ ያው ብዙ እዚህ የማይነገሩ ብዙ ጉዳዮች አሉ። እንዴት ታቀደ፣ እንዴት ተፈጸመ፣ ምን አይነት መረጃ ነበር፣ መረጃው ማን ያመጣው የሚለው እንግዲህ እነሱ እዛው ራሳቸው የሚመረምሩት ነገር እንዳለ ሆኖ ነገር ግን ያሉት አደጋዎች ደግሞ ነገ የት ሄዳሉ የሚለውን ከወዲሁ ማሳየት ይገባል። ደረጃ በደረጃ እየሆነ ያለው ነገር አስቀድሞ ስንጠረጥርና ስንፈራ የነበረው ነገር እየሆነ በተግባር እየታየ ነውና ከዚህ በላይ የሰፋ ጉዳት እንዳይደርስ የሚመለከተው ወገን ሁሉ በተለይ በአካባቢ ተወላጅነት በአንድም ሆነ በሌላ መንገድ በተቆርቋሪነት ስሜት ጭምር እኛ ጋር አልፎ አልፎ የሚደውሉ ሰዎች አሉ። እነዚህ ኃይሎች ሁሉ ሰብሰብ ብለው መክረው በጊዜ ነገሮችን መልክ ማስያዝ ያለባቸው ይመስለኛል። ለነበረን ቆይታ ከልብ አመሰግናለሁ። እግዚአብሔር ይስጥልን። እንደወትሮው ሁሉ ሻለቃ አጥናፉ
በጣም አመሰግናለሁ። እንግዲህ ክብርና ለጀግኖች ወንድሞቻችን እህቶቻችን፣ በዚህ ትግል ውስጥ ደግሞ መስዋዕትነት የሚጠበቅ ነው። የማይጠበቅ ሲሆን እንዲህ በጣም ያበሳጫል፣ ያስቆጫል። ያም ሆኖ ውድ የሆነውን ነፍሳቸውን መስዋዕት ላደረጉ ጀግኖቻችን ፈጣሪ ነፍሳቸውን ይማረው። እንግዲህ ብዙ ጀግኖች ተፈጥረዋል። እነዚህ ጀግኖች የአማራን ሕዝብ ከፍ እንደሚያደርጉት አንጠራጠርም። ግን spoiler ኦች፣ አጥፊዎች፣ የሚያጠፉትን የምንንከባከብ ሰዎች አሁንም ከዚህ እንድንቆጠብ ነው እኔ አደራ ምለው። እስቲ አእምሯችንን ሰፋ እናድርገው፣ ሁኔታዎችን እናያቸው፣ መረጃ እናሰባስብ። ይሄ ነው መልእክቴ። አቶ ሀብታሙ ለሰጠኝ እድል በጣም አመሰግናለሁ።
እኔም ከልብ አመሰግናለሁ። እንግዲህ ሁኔታውን አስቸኳይነት በመረዳት ከቀጠሯችን በፊት እንድንገናኝ ፈቃድ ሆኖ ስለተገናኘን ከልብ ነው አመሰግነው። መልካም ጊዜ ይሁን። እግዚአብሔር ይስጥልኝ።
እሺ፣ በጣም አመሰግናለሁ። እኔም ደህና ዋል።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።